በጣም ናፍቀኸኛል። በጣም በጣም ከምልህ በላይ። እና እዚህ ያለው ነገር በጣም ከአቅሜ በላይ ነው።
ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ ብሏል። እውነቱን ነው። ሌባ ሁላ ሌቦች ናቸው። ግን እናንተ በእውነት ሌቦች፣ እናንተ ሞላጫ ሌቦች ማለት ነው። እናንተ ግን አታፍሩም እንዴ? እንዲሁ ትንሽ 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 ለህብረተሰቡ እንዲሁ ትንሽ አስተሳሰባችሁ ምን ያህል የዘቀጠና ወራዳ ናችሁ። በእግዚአብሔር እንዴ ይሄን ያህል ብር እንደዛ ያሳብደዋል እንዴ? በፈጣሪ ስም እያንዳንድሽ እየመጣሽ የምገለፍጭልን ማለት ነው። ውሸታም በውስጥ እየተመካከርሽ እንደዚህ እንደዚህ እንስራ እየተባበርሽ ከዛ በኋላ እዚህ እየመጣሽ ደግሞ ትገለፍጣላችሁ። ሚስጥራችሁን አውጥተን እንዳንዘረግፍላችሁ። እሺ ውሸታሞች፣ በእውነት ውሸታሞች ናችሁ። አቤት አንተም አብሶ ሩታ okay፣ ሩታማ በቃ እንዴ ተጠናውቶሻል። አንዴ ልበልና ሊያዝልሽ ተጠናውቶሻል አንቺ አብርሽም እንደዛው በቃ አንተን ብላችኋል። ደግሞ የዚህኛው ደግሞ ቶፒክ የምትባለው አንተ ሲጀምር ከዚህ በፊትም እንደዚህ አይነት ውሸት ብዙ ጊዜ ዋሽተሃል። አንተ አጭበርባሪ ሰው፣ ህዝቡ እንኳን ህሌና ለህዝቡ ህሌና የለህም፣ እንዲያው አትፈራም ህሊናህን ማለት ነው። እንዲያው ሌላ ስም ትፈራው ብታጣ ምን አይነት ውሸታም ነህ? በእግዚአብሔር ውሸታም ሲጀመር ውሸታም አስመሳይ ሰው ቢኖር አንተ ነህ ሲጀመር አስመሳይ። ምክንያቱም ከዚህ በፊት ማራናታን ፍቅረኛዬ ናት፣ አንዲህ ናት፣ አንዴ እንደዚህ ልንሆን ነው፣ አንዴ እንዲህ ላረጋት ነው፣ እንዲህ ስቀባጥር ስቀባጥር ህዝቡን አንጫጭታ አንጫጭታ በኋላ ደግሞ አይ አይደለችም አላችሁ። እንዲህ ቆይ እኛ ስንት ጊዜ ነው የምታታልሉን እኛን ማለት ነው። አሁን ደግሞ ከሶፊ ተጣልቻለሁ ምናምን ላብድ ነው። ምን አይነት ናቸው በእግዚአብሔር። ምንም እንኳን ልታብድ አንተ ሲጀመር ሰው ታሳብዳላችሁ እናንተ ሲጀመር ማለት ነው። ምክንያቱም ብር ነው ያሳበደህ አንተ። ብር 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 ህሌናችሁ ውስጥ የዩቱብ ብር ጭንቅላታችሁን እንትን ብሎታል ማለት ነው። በነገራችን ላይ ህዝቡ ራሱ የሚያየው እንደዚህ አይነት ነገር እንደሆነ በደንብ አድርጋችሁ በልታችሁታል። ህዝቡን በደንብ አድርጋችሁ ነው ያወቃችሁት እና የህዝቡን ፍላጎት ስላወቃችሁ ትጫወታላችሁ በሰው ሌባ፣ የሰው ሌባ። ያቺ ባለ ትዳር ናት፣ የልጅ እናት ናት። ሲጀምር ምን ያገናኛችኋል ከእሷ ጋር? በቃ ከእንግዲህ ወዲያ እኮ እሷ የራሷን life ጀምራለች፣ አንተም የራስህን life ጀምረሃል። የራሴ ህይወት እቻትና ብለህ የምታሳይተናል። እሷም እየተመካከራችሁ ሶስታችሁም እዛም እዛም እያላችሁ እኛ እንዲህ ነን እንዲህ ምን አይነት ናቸው? ከዚህ በፊት የቀባጠራችሁ ታነሳችሁና ደግሞ አሁን ትቀባጠራላችሁ። እንደ ቀባጣሪ ደግሞ ይቺ ወንድሜ እንትን ብሎኝ ነው ወንድሜ አላገናኝም አላኝ። እስከ ዛሬ ስገለፍጭ ክዶ ነበር ወንድምሽ አይገርፍሽም ነበረ። እስከ ዛሬ ሚዲያ ላይ እየወጣሽ የኔ ማርማራት የኔ ናና ስትይ ያልነበር እንዴ? ዛሬ ምን አግኝቶ ነው ወንድምሽ አትሄጂም ያለሽ? ውሸታም፣ ሁላችሁም ውሸታሞች። ውሸት ዛሬ ተነስቶ አንቺን አትሄጂም፣ አይ አትገናኝም፣ ፈመሽለት በቃ ከእንግዲህ ወዲያ በቃ የራስሽን life አገኘሽ፣ የምትፈልጊውን ነገር አገኘሽ፣ በቃሽ። ገንዘብ ውስጥ በቃሽ፣ life ውስጥ በቃሽ። እንዴት እንዴት እንዴት! ምን ነው እናንተ ሞኝ ናችሁ አላችሁኛል ማለት ነው። ምን ነው እናንተ አታውቁም አላችሁ። ምን ነው አታውቁም ሚዲያ አላችሁ። እንደናንተ ባንፈምስስ እንዴ ተው እንጂ አትጫወቱብን። ቢያንስ እናንተ እናያለን እኛ ባንፈምስም ማለት ነው እንዴ ዝም ብለሽ እያንዳንድሽ እየተነሳሽ ደግሞ ብሎ ብሎ ባልየው ፍቅረኛው ልበል እንጂ ወይስ ባልየው ነው የምትባለው አንተ? እንደው የአረብ ሀገር ሴቶች በእናንተ ምክንያት እንትን ብለዋል፣ ይሄ ሆስፒታል ገብተዋል። ኧረ ወዮ ብላለች አያቴ። አሁን አንተ በአንተ ምክንያት እንደው በመድኃኒዓለም ማነው ሆስፒታል የሚገባው? ኧረ እንደው ለጠላቴ ለጠላቴ ራሱ ያደርገው። እንዲሁ ማንኛዋ ሴት ናት ሆስፒታል የገባችሁ ነው? ለጠላታችሁ አያደርግባችሁ። የገባችሁ ካላችሁ እንግዲህ በውስጥ የነገራችሁት ሲጀምር ውሸት የውሸት ጥግ የምትሉት ይሄ ነው። ምን አይነት እንዲሁ ትንሽ ህሌናችሁ ማለት ነው። ህዝቡን ቢያንስ አሳዝኑንም እንዲሁ ሁሌ ስንጫወትባቸው ምናምን game ኣችን እኮ አረግናቸው ምናምን ብላችሁ አፈሩም እንዴ? ትንሽ ትንሽ ማለት ነው ፍራቻ የሚባል ነገር አድርባችሁም እግዚኦ።
ለማንኛውም ማለት ነው አንተ ቶፊክም አትጫወት፣ አብርሽም አትጫወቱ። በሰው ህዝብ በህዝብ ዛሬ ተጫወታችሁት ይበቃችኋል። ይበቃል፣ በእውነት ይበቃል። ህዝቡ ዝም ሲል እናንተ በጣም ተጃጃላችሁ ማለት ነው። አበድኩ ምናምን አስመሳይ ዚህ አዞምባ ሁላችሁም አስመሳዮች ናችሁ። ሲጀምር አዞምባ ወይኔ ወይኔ ወይኔ፣ ሚዲያ ግን የማያደርገው ሰው የለም። ወይኔ ወይኔ በቃ እኛ እናንተን ተከታይ ስንሆናችሁ ስንሆን ጊዜ እናንተን ስንከተል ጊዜ ተጫወቱብናላችሁ አይደለ? በኛ በቃ አሻንጉሊታችሁ ነን እኮ እኛ። ምክንያቱም በአንድ ፊት አሻንጉሊታችሁ ነን፣ በአንድ ፊት ደግሞ ቢዝነሳችሁ ነን። በቃ መጫወቻችሁ እኮ ነን እኛ። ለዛ እኮ ነው ህዝቡ ራሱ የሚከተለው እንደዚህ አይነት ነገር ነው። ይሄ የማይረባ ነገር ወይ ደግሞ የማይመለከተውን ነገር። ቆይ እኛን አሁን ይሄ አይመለከተንም ማለት በቃ ህዝቡ ይሄን ነው የሚፈልገው። መልካም ነገር ስትሰራላችሁ አይፈልጉም። እስኪ አንድ መዝሙር ቢለቀቅ አይታይም። አንድ መልካም ስራ ሰራሁ ብለህ ብትለቅ አይታይም። የኔ ስራ ይሄ ነው ብለህ ብትለቅ አይታይም። ደህና ነገር ለትምህርት ትምህርት ያዘል ነገር የሆነ ነገር ስትለቅ አይታይም። ምንድን ነው የሚያዩ ሰው? እከሌ ከከሌ ፍቅረኛ ጋር ተጣላች፣ እከሌና ከሌ እንደዚህ እኮ ነው፣